በ50 ዓመት ታሪክ ውስጥ የከፋ የተባለውን ድርቅ ኢትዮጵያ ባለፈው ዓመት ብታስተናግድም የግብርናው ዘርፍ 2.9% እድገት አስመዝግቧል። ከኢቢሲ ጋር በወቅታዊ ጉዳይ ላይ ቆይታ ያደረጉት ጠቅላይ ሚኒስትር ኃይለማርያም ደሳለኝ ይህ ውጤት ሊመጣ የቻለው ባለፉት 15 ዓመታት በተሰራው የተሃድሶ እንቅስቃሴ መሆኑን ነው ያብራሩት።
በዛ 50 ዓመት ውስጥ ታይቶ በማይታወቅ ድርቅ ውስጥም ሆነን በከፍተኛ አምራች አካባቢዎች እና በበልግና በመስኖ በመረባረባችን ምክንያት የ2.9% እድገት አሳይተናል። ይሄ ትልቅ ተስፋ የሚሰጥ ነው። ሀገራችንም ለውጥ ጎዳና ውስጥ እንዳለች ያስመሰከረ ጉዳይ ነው። ይሄ ድርቅ በማይኖርበት ጊዜ እንኳን በሌሎች አፍሪካ ሀገሮች ያልተሞከረ ነው። እንግዲህ ፈጣን እድገት የሚባለው ከ7% በላይ ነው። ስለዚህ ሀገራችን አሁንም በድርቁም ውስጥ ሆና በፈጣን እድገት ውስጥ መሄድ ትችላለች። ይሄ የተጠራቀመ ከዚህ በፊት የነበረ ውጤት አካል ተደርጎ መወሰድ አለበት። የአፍሪካ አማካይም ቢሆን 5% ነው ወይም 4.5% ነው እንዲያውም። ስለዚህ ከአፍሪካ አማካይም እጥፍ በሚባል ደረጃ ነው ያደግነው። ይሄ ትልቅ የሚያበረታታ ነው።
በዘንድሮ የመኸር ግብርናም የተሻለ ምርት ይገኛል ተብሎ እንደሚጠበቅ ጠቅላይ ሚኒስትሩ ገልጸዋል። ግብርናው ለምጣኔ ሀብቱ እድገት የሚኖረውን አስተዋጽኦ ከፍ ለማድረግም በቀጣይ ለመስኖ ስራ ትኩረት ይሰጣል ነው ያሉት።
የአሁኑ መኸር ደግሞ የበለጠ የሚያበረታታ ሆኖ ነው የተገኘው። ስለዚህ ይህን መነሻ አድርገን በሚቀጥሉት ጊዜያትም የመስኖና የተፋሰስ ስራዎች እንደዚሁም ደግሞ የበልግ ግብርናችንን በሰፊው ከሰራንና ካደረግን በዚህ ዓመት ምናልባትም በታሪካችን ታይቶ የማይታወቅ የግብርና እድገት ልናይ እንችላለን የሚል ግምት ተይዟል። ይሄ በድምሩ በሚታይበት ጊዜ በኢንዱስትሪ ልማታችን በተለይ ከኢንዱስትሪ ፓርኮች ጋር አያይዘን ከሰራነው ስራና በአገልግሎት ዘርፍ የተወሰነ በዚህ ግርግር ምክንያት የሚቀንሱ ነገሮች ቢኖሩም አሁን ከአሁን ጀምሮ ከአስቸኳይ ጊዜ አዋጁ ከታወጀበት ጀምሮ ለውጦች እየመጡ ስላለ ይሄን ደግሞ አጎልብተን ከቀጠልን በዚህ ዓመት በቀሪ ጊዜያት በምንሰራው ስራ ኢኮኖሚያችን በተሻለ ሁኔታ ሊያድግ እንደሚችል መገመት ይቻላል።